አሁን እኛ በመጀመሪያ ስናማትብ ምን ብለን ነው የምናማትበው? መስቀል ሰርተን ነው የምናማትበው። ምን ሰርተን አልኳችሁ? መስቀል ሰርተን። አሁን ይሄ ቀኝ እጅ ነው። የኔ አቀማመጥ ግራ እጅ ሊመስላችሁ ይችላል፣ ቪዲዮ ላይ ስታዩት ማለት ነው። ብዙ ሰዎች comment ላይ ስለምገልጹልኝ ነው ላነሳ የወደድኩትኝ። ይሄ ቀኝ እጅ ነው። በቀኝ እጅ ምን እንሰራለን? መስቀል እንሰራለን ማለት ነው። አያችሁ፣ cross እናደርጋለን ወይም መስቀል እንሰራለን። ከዛ ከየት ነው የምንጀምረው? ከዚህ ከግንባራችን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን እንጀምራለን። አንዳንዶቻችሁ እንደዚህ ብላችሁ የምትጀምሩ አላችሁ። እንደዚህ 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 ከዛ እንደዚህ ምናምን አይደለም። ይሄ የኦርቶዶክስ ተዋሕዶ አስተምህሮ አይደለም፣ የኛ አይደለም፣ የኛን አይወክልም። ይሄ ምዕራባውያን ወይም ደግሞ ካቶሊኮች ወይም ደግሞ አሉ አሁን ሶሪያውያን፣ ሌሎች ሰባቱ አኃተ ቤተክርስቲያን ወይም በተዋሕዶ ሰባቱ እህትማማቾች ቤተክርስቲያን ወይም ደግሞ የእምነት ተቋማት የሚመስሉን ሰባቱ ግብፅ፣ ሶሪያ፣ እነ ሩሲያ እነዚህ ሰባት ብለን ቆጥረን ሰባቱ በአንዳንድ ስርዓት ቢለያዩም አምልኮታቸው በብዙ መንገድ ተመሳሳይ ነው ማለት ነው። ስለዚህ ከነዛ መካከል የአንዱን ነው አሁን እናንተ የምታማትቡት። ይሄ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ስርዓት አይደለም። የእኛ ስርዓት ይሄ ነው፣ መስቀል ነው። አያችሁ፣ ይሄን ታያላችሁ። እንደዚህ ነው። እዚህ ጋር ታመጣላችሁ። ምን ማለት ነው? እንደዚህ ማለት ከሰማያ ሰማያት ወረደ። እዚህ ጋር ከሰማያ ሰማያት ወረደ። አያችሁ፣ እዚህ ጋር ምንን ይወክላል? ሰማይን ይወክላል። ከሰማያ ሰማያት ወረደ ስንል እዚህ ልክ ሆዳችን ጋር ያረፋል ማለት ነው። ይህ ማለት ከድንግል ማርያም ተወለደ ማለት ነው። ማን? ኢየሱስ ክርስቶስ። ስለዚህ ከሰማያ ሰማያት ወረደ፣ ሆዳችን ላይ እናርፋለን። ከድንግል ማርያም ተወለደ ማለት ነው። ወደ ግራ እናመጣለን። ምን ማለት ነው? ወደ ግራ የምናመጣው ግራ የጨለማ፣ ግራ የሲኦል፣ ግራ የኃጢአት ምልክት ነው ወይም ምሳሌ ነው ማለት ነው። በግራ በኩል በጨለማ በሞት ዓለም የነበረውን የሰው ልጅ አዳምና ትውልዱን ወደ ቀኝ ወደ ብርሃን። ቀኝ የምን ምሳሌ ነው? የጽድቅ ምሳሌ ነው። የድህነት ምሳሌ ነው። የሰላም ምሳሌ ነው። የትንሣኤ ምሳሌ ነው። አያችሁ፣ ወደ ቀኝ አመጣን፣ ከራሱም ጋር አስታረቀን፣ የዘላለም ሕይወት ሰጠን፣ ከሞት ወደ ሕይወት አመጣን፣ ከባርነት ወደ ልጅነት አከበረን። አያችሁ፣ ወደ ዘላለም ሕይወት አመጣን ማለት ነው። ስለዚህ ሰው በተፈጥሮ ደግሞ ምንን ይሰራል? መስቀል ይሰራል። ተፈጥሯችን ራሱ መስቀል ነው። እስኪ እዩት። አሁን የኔን እንትን ተመልከቱ። አያችሁ፣ እጃችሁን እንደዚህ ስትዘረጉ እንደዚህ ስታደርጉት ምን ሰርታችኋል? መስቀል ሰርታችኋል፣ ወይም መስቀል ሰርተናል ማለት ነው። ሰው በተፈጥሮ ራሱ መስቀል ነው፣ ሲፈጠርም መስቀል ነው። ስለዚህ በመስቀል ኃይል ምን እናደርጋለን? ጠላታችንን ድል እናደርጋለን ማለት ነው። ስለዚህ የተዋህዶ ልጆች ይህንን ያያችሁ ይህንን የሰማችሁ share አድርጉት፣ like አድርጉት፣ ሀሳብ አስተያየታችሁን በ comment
በወደደ እግዚአብሔር በፈቀደ ዛሬ ለእኔና ለእናንተ የሚያስተላልፍልን ቃል አለ ማለት ነው። እግዚአብሔር በጎ የሆነውን መልካም የሆነውን እኛ የምንማርበትን ጠላት ዲያብሎስ ደግሞ የሚያፍርበትን ከውድቀት የምንነሳበትን ኃይልና ብርታት ንቃተ ሕሊና የሚሆንን የሚሰጠንን የሕይወት ቃል እግዚአብሔር በልቦናችን እርሻ ላይ ይዘራልና ጆሮዎቻችንን ከፍተን አእምሮ ሕሊናችንን ልቦናችንን አንቅተን የእግዚአብሔርን ቃል እንድንሰማ ከወዲሁ ከመግቢያው እጠይቃለሁኝ ማለት ነው። ውድ አድማጭ ተመልካቾቼ፣ የተወደዳችሁ የክርስቶስ ቤተሰቦች፣ ብንሰማ እንጠቀማለን፣ አንጎዳበትም፣ እናተርፍበታለን፣ እንባረክበታለን። የጠላትን የዲያብሎስን ስራውንና ሴራውን እናፈርስበታለን። እኛ ደግሞ ከእግዚአብሔር ጋር እንታረቅበታለን። ወደ እግዚአብሔር ልቦናችንን፣ አስተሳሰባችንን፣ መንገዳችንን፣ ሕሊናችንን የምናቀናበት ወይም ደግሞ መንገዱን የምንሄድበት፣ መንገዱን የምናገኝበት ጥርጊያ መንገድ የምንሄድበት፣ እሾክ እንቅፋቱን የምናነሳበት፣ እሾክና እንቅፋት የተባለ የዚህ ዓለም ሀሳብ እና ገዢው ዲያብሎስና ሰራዊቱ ነው ማለት ነው። ስለዚህ እንቅፋታችን ከመንገዳችን ላይ እንዲወገድ የእግዚአብሔርን ቃል መስማት አለብን። ዛሬ የምንማማረው ደግሞ ስለ ጸሎት ይሆናል ማለት ነው። የሰው ልጅ እንግዲህ ከመላእክት እኩል እንዲያመሰግን ወይም ደግሞ ሰውና መላእክት የተፈጠረው ለምስጋና ነው ማለት ነው። ርስቱንና መንግስቱን ለመውረስ የተፈጠርን፣ ለበጎ ዓላማ ለመልካም ነገር የተፈጠርን፣ ድንቅ በመልኩና በውበቱ በአርአያው በአምሳሉ የፈጠረን ድንቅ ፍጥረቶቹ ነን። መላእክት እንኳን የእኛን መልክ ይዘው አልተፈጠሩም። እኔና እናንተ ነን የእግዚአብሔርን መልክ የእግዚአብሔርን ውበት ይዘን የተፈጠርነው። ሰው ማንን ይመስላል ቢባል ሰው እግዚአብሔርን ይመስላል። ሰው እግዚአብሔርን ይመስላል። ምክንያቱም ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ማን አለ? እግዚአብሔር አለ። ሰውም እግዚአብሔርም ሰውን በመልኩ በምሳሌው በአርአያው ፈጠረው ማለት ነው። ስለዚህ ማንን እንመስላለን? እግዚአብሔርን እንመስላለን። እግዚአብሔርን መስለን ከተፈጠርን ደግሞ ስራችን ሁሉ እግዚአብሔራዊ ሊሆን ይገባዋል ማለት ነው። ልጅ አባትና እናቱን ይመስላል ማለት ነው። ቤተሰቡን እህት ወንድሙን ይመስላል ማለት ነው። ስለዚህ አባታችን እግዚአብሔር እንደ መለኮታዊነቱ በመለኮታዊነቱ ፈጣሪያችን ነው። በቸርነቱ ደግሞ አባታችን ነው። እንዲሁ ደግሞ የሚገርማችሁ ነገር ያልተሰጠን ምንም ነገር የለም ማለት ነው። የሚጠቅመንን ሁሉ ክብርና ጸጋ አብዝቶ ሰጥቶናል ማለት ነው። ያ አልበቃ ብሎ ደግሞ እናቱን እናት አድርጎ ሰጥቶናል። ያ አልበቃ ብሎ ደግሞ ቅዱስ ሥጋዬን ክቡር ደሜን ጠጡ ብሉ ጠጡ፣ እንዳይረባችሁ እንዳትጠሙ፣ ወላጅ እንደሌላቸው ልጆች አልተዋችሁም ብሎናል። ማን? አምላካችን እግዚአብሔር። ይሄንን ቃል አለመስማት አለመታደል ነው። ይሄንን ቃል ዝም ብሎ ማሳለፍ አለመታደል ነው። እግዚአብሔር ምስክሬ። እንዴት ድንቅ ቃል መሰላችሁ! በእኔ በባሪያው አንደበት ቢነገርም ቃሉ የእግዚአብሔር ቃል ነው። ታዲያ ለምን እናሳልፈዋለን? ለምን ችላ እንለዋለን? ለምን እንሰላቻለን? ውስጣችን በጣም ይሰላቻል። የብዙዎቻችን ማለት ነው። ይሄ ዘፈኑን ሙዚቃውን ምኑ ስንሰማ ምንም አይመስለንም። ይሄ ቃል ግን ሲነገር በጣም ረጅም ሰዓት እንደሚወስድ በቃ የሆነ ድካም ይሰማናል። መሰላቸት በእኛ ላይ ይታያል ማለት ለምንድን ነው? ጠላት ለምን ይሰለጥንብናል? ለምን የእግዚአብሔርን ቃል ለምን አንሰማም? ለምን ውስጣችን በቃሉ አይጠረግም? ለምን አይጸዳም? ለምን አይታደስም? ወገኖቼ የፈረሰ ማንነት አለን አይደል እንዴ? ለምንድን ነው ችላ ብለን የምናልፈው? ለምንድን ነው ሰምተንስ ደግሞ ለሌላው ስሙት ብለን የማንጋብዘው? ለምን ንፉጎች እንሆናለን? ሰው አለ ለራሱ ንፉግ ከሆነ ራሱን የሚነፍግ ከሆነ ለማን ቸር ይሆናል ይላል መጽሐፍ ቅዱስ። መጽሐፈ ሲራክ ምዕራፍ 10 ቁጥር 28 ጀምረን ስንመለከት ሰው ራሱን ከነፈገ ለማን ቸር ይሆናል? አው ራሱን የእግዚአብሔርን ቃል እንዳይሰማ ራሱን ከነፈገ ለማን ቸር ይሆናል? ለማንም ቸር ሊሆን አይችልም። ይሄ ሰው ወደ ንስሐ ካልተመለሰ፣ ሰው ንስሐ ለመግባት ራሱን ከገደበ ራሱን ንፉግ አድርጎታል ማለት ነው። ለራሱ የነፈገው የሕይወትን ቃል ነፍጓል ማለት ነው። ዘላለማዊ ሕይወትን ነፍጎታል። ራሱን እኮ ነው የነፈገው፣ ሰውን እኮ አይደለም። ሰውን ሰው ቢነፍገው አይደንቅም። ሰው ራሱን እየነፈገ ባለበት ሰዓት ላይ ነው ያለ ነው አሁን ማለት ነው። ስለዚህ ለምንድን ነው ራሳችን ንፉግ ሆነን ሌላውንም የምንነፍገው? ሰው ንፉግ ሆኗል። ለራሱ ራሱ ንፉግ ሆኗል ማለት ነው። ቃሉን ላለመስማት ንፉግ ሆኗል። ንስሐ ላለመግባት ንፉግ ሆኗል። የሚገርማችሁ ነገር በጣም የሚያሳዝን ሁኔታ ላይ ነው ያለ ነው ማለት ነው። በጣም እናሳዝናለን እኮ በጣም የሚገርም ነገር ማለት ነው። ቃሉን ስንሰማ በቃ ዳገት ተራራ የወጣን ያክል ነገር፣ የሆነ ቋጥኝ የሆነ ሸክም እንደተሸከመ ያክል፣ የሆነ መከራ እንደተጫነብን ያክል የሚሰማን ሰዎች አለን። ይህንን ቃል ለመስማት ዳገት የሆነብን፣ መንገድ የሆነብን፣ ሸክም የሆነብን ሰዎች አለን። ኧረ እባካችሁ ከዛ እንመለስ። ራሳችንን አንንፈገው፣ አንንፈገው። የህይወት ቃል ለመስማት ራሳችንን አንንፈገው። እግዚአብሔር ከሁላችን ጋር ይሁንልን። ስለዚህ ጸሎት ለመጸለይ ራሳችንን የነፈግን ሰዎች አለን።
ጸሎት ማለት ምን ማለት ነው? ከእግዚአብሔር ጋር መገናኘት ማለት ነው። ብዙ ሰዎች ትጠይቁኛላችሁ፣ ግን መልእክቱን አብዛኞቻችሁ ደግሞ አትሰሙትም። ትጠይቃላችሁ እንጂ መልስ እየተሰጣችሁ አትሰሙም ማለት ነው። ታሳልፉታላችሁ። ስለምትሰለቹ ወይ የሆነ መሀል ላይ ትሰሙታላችሁ፣ ከመጀመሪያ እስከ መጨረሻ አትሰሙትም ለማለት ፈልጌ ነው። በአጠቃላይ ጅማሬውን ከሰማን ፍጻሜውን ድረስም መስማት መቻል አለብን ማለት ነው። ስለዚህ ትጠይቁኛላችሁ፣ ምን አይነት ጸሎት እንጸልይ፣ እንዴት እንጸልይ፣ በምን በምን ሰዓት እንጸልይ እያላችሁ የምትጸልዩ ይቅርታ፣ የምትጠይቁ ሰዎች አላችሁ ማለት ነው። በምን ሰዓት ምን እንጸልይ የምትሉ ሰዎች አላችሁ። በማንኛውም ሰዓት ጸሎት መጸለይ አለበት። በእርግጥ ቤተክርስቲያን ያስቀመጠችልን ከምንኖርበት የዚህ ዓለም ኑሮ አንጻር ቤተክርስቲያን ያስቀመጠችልን የጸሎት ሰዓት አለ። አንደኛው ሰው በማለዳ ተነስቶ እግዚአብሔርን ማመስገን ወይም ደግሞ እግዚአብሔርን በጸሎት ስራ ከመጀመራችን በፊት ወደሆነ ቦታ ወይም ደግሞ ዓለማዊ እንቅስቃሴ ከመጀመራችን በፊት እግዚአብሔርን በጸሎት መጠየቅ አለብን። ማንን በጸሎት መጠየቅ አለብን? እግዚአብሔርን በጸሎት መጠየቅ አለብን። ምን እያልን ነው መጠየቅ አለብን? ሌሊቱን እኔ ስተኛ የማትተኛ ጠባቂ እረኛዬ፣ በንቃት ሆነህ የምትጠብቀኝ፣ በነፍስ በስጋ እንደ ኃጢአቴ ያልፈረድክብኝ እግዚአብሔር ሆይ ተመስገን። ውሎዬን መዓልቱን ጠብቀኝ፣ ባርክልኝ፣ ስራዬን ባርክልኝ፣ በምሄድበት ሁሉ በምውልበት ሁሉ የማገኛቸው ሰዎች ሁሉ የተባረኩ ሰዎች እንዲሆኑ፣ ቀኔ የተባረከ እንዲሆን፣ ቀኔ ከአንተ ጋር እንዲሆን፣ ቀኔ የሰላም እንዲሆን፣ ቀኔ እርኩስ መንፈስን ድል የማደርግበት ከኃጢአት የምርቅበት እንዲሆንልኝ፣ ውሎዬ ሁሉ የተባረከ እንዲሆንልኝ፣ የሰላም ውሎ የሰላም ቀን እንዲሆንልኝ መዓልቱን ወይም ደግሞ ቀኑን ባርክልኝ ብለን እግዚአብሔርን እንጠይቃለን ማለት ነው። አያችሁ፣ ይሄ ጠዋት ስንነሳ ወይም ከእንቅልፋችን ተነስተን በማለዳው የምናቀርበው ጸሎት ነው ማለት ነው። ሁለተኛ ከረፋዱ ጠዋት 3 ሰዓት ላይ የምንጸልየው ጸሎት ነው። የሶስት ሰዓት ጸሎት። የሶስት ሰዓት ጸሎት ለምን እንጸልያለን ብለን ስንመለከት አንደኛ በኦሪቱ ጊዜ ነቢየ እግዚአብሔር ዳንኤል ክፉዎች ተነስተው ለተራቡ አናብስትና አናብርት የጣሉበት ሰዓት፣ ወደ ጉድጓድ የጣሉት ሰዓት ላይ ነው። በዚህ ሰዓት ነቢዩ ዳንኤል ከመከራ ስጋ ከመከራ ነፍስ እንዲጠብቀው በጠላቶቹ ፊት ግርማ ሞገስ እንዲሆነው እግዚአብሔርን በጸሎት የጠየቀበት ሰዓት ነው። ይበሉታል ተብለው የተራቡ አራዊት መሃል ተጥሎ በመብላት ፈንታ አክብረውት የሰገዱለት ሰዓት ነው። አንድም በዚህን ሰዓት ኢየሱስ ክርስቶስ በጲላጦስ ፊት እኔና እናንተን ከመከራ ስጋ ከመከራ ነፍስ ግርፋታችንን፣ ቅጣታችንን፣ በደላችንን፣ ሸክማችንን ያራግፍ ዘንድ ኢየሱስ ክርስቶስ በጲላጦስ ፊት የተገረፈበት ሰዓት ነው። የሚገርም ነው ወገኖቼ። ይህንን ሰምቶ ልቡ የማይነካ ካለ በእውነት በእውነት ያ ሰው የተቆጣጠረው ኃይል አለ። እሱ መንቃት መቻል አለበት ማለት ነው። ማን አልኳችሁ? የድንግል ማርያም ልጅ የዓለም ቤዛ መድኃኒተ ዓለም ኢየሱስ ክርስቶስ በጲላጦስ ፊት ከሰማያ ሰማያት ወርዶ በአጭር ቁመት በጠባብ ደረት ተወስኖ የሚራበ የሚጠማውን ስጋ ተዋህዶ በስጋው የተገረፈበት ሰዓት ስለሆነ መከራውን እያሰብን መገረፉን እያሰብን ለእኔና ለእናንተ መሆኑን የተገረፈልንን እያሰብን ራሳችንን ወደ እግዚአብሔር የምናቀርብበት እየሰገድን እየጸለይን በጸሎት ወደ እግዚአብሔር የምናለቅስበት ሰዓት ነው። መገረፉን የምናስብበት ሰዓት ነው። ይህንን ስቃዩን መከራውን እያሰብን እኛም ደግሞ ራሳችንን በመቁጠሪያ እየገረፍን ህመሙ እንዴት እንደሆነ የምናስብበት መሆን መቻል አለበት ወገኖቼ።
በመቁጠሪያ ራሳችንን እየቀጠቀጥን የክርስቶስን መከራውን እያሰብን ስቃዩን እያሰብን መለኮታዊ ኃይሉን እያሰብን በስጋው የተቀበለውን መከራ ስቃይ እያሰብን የምንጸልይበት ራሳችንን ወደ መስቀሉ ወደ ቀራንዮ የምንመለከትበት አይነ ህሊናችንን የምናበራበት ሰዓት ነው። ይህ 3 ሰዓት ማለት ነው። ሌላው እኩለ ቀን፣ እኩለ ቀን ማለት 6 ሰዓት ላይ ነው። 6 ሰዓት ማለት ደግሞ አምላካችን አሁንም ለስም አጠራሩ ክብር፣ ምስጋና፣ አምልኮት፣ ውዳሴ ለእርሱ ይሁንና ዓለምን ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከስቃይ ወደ እረፍት፣ ከድካም ወደ እረፍት፣ ከውርደት ወደ ክብር ሊመልስ መስቀል ላይ የተሰቀለበት ሞታችንን በሞቱ ሊገድል እጆቹን የዘረጋበት ሰዓት ነው። የተሰቀለበት ሰዓት ማለት ነው። እግዚአብሔር ከሁላችን ጋር ይሁንልን። ይሄንን መከራውን እያሰብን የምንጸልይበት በእውነት የተነካ ልቡና ያድለን። ውስጣችን በክርስቶስ ፍቅር የተነካ አብዛኞቻችን ዝም ብለን ነው የምናነበንበው ወገኖቼ፣ ዝም ብለን ጸሎቱን እናደርሰዋለን። ደግሞ ያችንም ደግሞ እሷንም ደግሞ ሰው እንዲያቅልን ጸሎተኛ ናት፣ ጸሎተኛ ነው እንዲንባል እንፈልጋለን። አለመታደል፣ በእውነት አለመታደል፣ በእውነት ዋጋ ቢስ መሆን፣ ዋጋ ማጣት በጣም ይገርማል። በእውነት ይህንን እንድናስብ እዝነ ልቦናችንን ይክፈትልን። ሌላው ደግሞ 9 ሰዓት ነው። ይህ 9 ሰዓት ጴጥሮስና ዮሐንስ በ9 ሰዓት አዘውትረው ይጸልዩ ነበረ። በስንት ሰዓት አልኳችሁ? በ9 ሰዓት ዘወትር ይጸልዩ ነበረ። አንድም ደግሞ ለስም አጠራሩ ክብር ምስጋና፣ አምልኮት፣ ውዳሴ ይሁንና አምላካችን ኢየሱስ ክርስቶስ 6 ሰዓት ተሰቅሏል ብያቸዋለሁኝ። 9 ሰዓት ላይ ነፍሱን ከስጋው የለየበት ሰዓት ነው። ምኑን አልኳችሁ? ነፍስ ከስጋ የተለየችበት፣ ቅድስት ነፍሱን ከቅድስት ስጋው የለየበት ሰዓት ነው። ወዶ ፈቅዶ በራሱ ስልጣን የለየበት ሰዓት፣ ነፍሱን የሰጠበት ሰዓት፣ ለእኛ የሰጠልን ሰዓት። ይህንን ስጦታ በእውነት አለመቀበል፣ አለማመን፣ በውስጥ ልቦናችን አለማስቀመጥ፣ ይህንን ፍቅር አለማሰብ አለመታደል ነው። በዚህ ተመስጦ ኑሮን ከጸለይን በእውነት ትልቅ በረከት አለን፣ ትልቅ ድህነት አለን፣ ትልቅ ማሸነፍም አለን። አያችሁ፣ በከንፈር ብቻ ሳይሆን በልቦናችን ጉልበት ተንበርክከን በምንጸልይበት ጊዜ ይህንን መከራ ለእኔና ለእናንተ የሞተልንን ማሰብ ማለት መታደል ነው፣ በረከት ነው፣ ድህነት ነው፣ ኃይልን ያሰጣል፣ ጸጋን ያስገኛል ማለት ነው። ሕያው እግዚአብሔር ምስክሬ ብዬ ነው የምነግራቸው። ትልቅ ጸጋን የምናገኝበት ጸሎት ነው። ይሄ ጸሎት አጋንንትን የምናንበረከክበት፣ ድል የምንነሳበት። ማን ነው በአጋንንት ላይ ስልጣን የላችሁም ያለን? እኛ እኮ የንጉሥ ልጆች ነን። ለምንድን ነው የምትጠራጠሩት? ለምንድን ነው በሚያዋክቡ ሰዎች ወሬና አሉባልታ ስብከት የምትነዱት? ይህንን ሰዓት አስባችሁ ተንበርክካችሁ በመቁጠሪያ አልኳችሁ እኮ በመቁጠሪያ ራሳችሁን እየገረፋችሁ ህመሙ እንዴት እንደሆነ ማሰብ እውነቴን ነው እምላችሁ ከምንም በላይ ከምንም በላይ በረከትና ጸጋ የሚያሰጥ ነው። አያችሁ፣ እንዳንድን የሚፈልጉ ሰዎች አሉ። ከዚህ በረከት እንዳንሳተፍ፣ ዓይናችን እንዳይገለጥ፣ ቀራንዮን እንዳንመለከት የሚፈልጉ ሰዎች አሉ። ሁሉም አንድ አይደለም። በስንዴው መካከል እንክርዳድ አለ። ይህንን ፍቅር እንዳናስብ ተመስጦ እንዳይኖረን ዝም ብሎ የሚያንገላቱን ዓለም ላይ የሚያንገላቱን አሉ። ይህንንም ትምህርት የሚነቅፉ ስላሉ ማለት ነው። በእውነት እግዚአብሔር ከሁላችን ጋር ይሁንልን። ሌላው ከቀኑ 11 ሰዓት ወይም ደግሞ የሰርክ ጸሎት ይባላል ማለት ነው። ይህ የሰርክ ጸሎት በኦሪቱ ጊዜ አባቶቻችን ነቢያት
እነ ሙሴ ለእግዚአብሔር መስዋዕት የሚያቀርቡበት ሰዓት ነው። ምን የሚያቀርቡበት ሰዓት አልኳችሁ? መስዋዕት ያቀርቡበት የነበረ ሰዓት ነው። ልብ አድርጋችሁ ስሙኝ የተዋህዶ ልጆች። በኦሪቱ ሰዓት፣ በኦሪቱ ዘመን፣ በኦሪቱ ጊዜ በሙሴ ሕግ እነ ካህኑ አሮን ወይም ደግሞ እነ ዘካርያስ ካህናት፣ ሌዋውያን ካህናት፣ ነቢያት፣ ሐዋርያት ለእግዚአብሔር መስዋዕት የሚያቀርቡበት ሰዓት ነው። አንድም ደግሞ የድንግል ማርያም ልጅ ኢየሱስ ክርስቶስ የዓለሙ ቤዛ መድኃኒተ ዓለም ኢየሱስ ክርስቶስ ከመስቀል ላይ ወርዶ እነ ኒቆዲሞስ፣ ዮሴፍና ኒቆዲሞስ፣ ማንና ማን ያልኳችሁ? ዮሴፍና ኒቆዲሞስ ከመስቀል ላይ አውርደው ወደ መቃብር ገንዘው ወደ መቃብር ወይም ደግሞ የኔና የእናንተን የሞቱን ደብዳቤ በሲኦል ያለውን የዳቢሎስና ክፉ ስራውን ያፈርስ ዘንድ ወደ መቃብር የወረደበት ሰዓት ነው። በዚህ ሰዓት እንጸልያለን። በዚህን ሰዓት ክርስቶስ ለእኛ ሲል ወደ ሲኦል ወርዶ ሲኦልን መዝብሮ በመለኮታዊ ስልጣኑ ሞትን ድል አድርጎ ይነሳ ዘንድ ወደ ሲኦል የወረደበት ሰዓት ነው። ሌላው ደግሞ ማታ 3 ሰዓት ነው የጸሎት ሰዓት። ማታ 3 ሰዓት የጸሎት ሰዓት ነው በቤተ ክርስቲያናችን ስርዓት ማለት ነው። ይህ ማታ 3 ሰዓት የምንጸልየው ጸሎት ምንን አስመልክቶ ነው ብለን ስንመለከት አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ መጸለይ እንዳለበት፣ ጸሎትን ባርኮ ሁላችንም መጸለይ እንዳለብን፣ በዓለም ሳለን መከራ እንዳለብን ለሐዋርያቱ ጸሎት ያስተማረበት ሰዓትና ጊዜ፣ አንድም ደግሞ የአስቆሮቱ ይሁዳ አምላኩን ጌታውን የዓለም ቤዛ መድኃኒተ ዓለም ኢየሱስ ክርስቶስን ለአይሁድ አሳልፎ የሰጠበት ሰዓት ስለሆነ ይህንን ሰዓት በጸሎት እናስባለን ማለት ነው። ክርስቶስ ለእኛ ሲል ተላልፎ መሰጠቱን፣ በአይሁድ እጅ መያዙን፣ መንገላታቱን እያሰብን የምንጸልየው ጸሎት ነው ማለት ነው። አያችሁ። ሌላው ደግሞ ሌሊት 6 ሰዓት የጸሎት ሰዓት ነው። በዚህን ሰዓት ሌሊት 6 ሰዓት ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይድረሰውና በሌሊቱ እኩለ ሰዓት ላይ ወይም ከሌሊቱ 6 ሰዓት የምንጸልይበት ምንድን ነው ሚስጥሩ ብለን ካየን ወይም ደግሞ ስንመለከት ከሌሊቱ 6 ሰዓት የምንጸልይበት ዋና ሚስጥሩ ምንድን ነው ብለን ስንመለከት አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበት፣ ምን ያለበት አልኳችሁ? የተወለደበት፣ ብርሃን የታየበት፣ ሰውና መላእክት የታረቁበት፣ የተነጋገሩበት፣ ተኮራርፈው የነበሩ ሰውና መላእክት አያችሁ። ሰው ኃጢአት፣ በደል እግዚአብሔርን አሳዝኖ ስለነበረ መላእክትም እንደዚሁ አዝነው ነበረ። አዝነው ነበረ። በማን? በእኛ በሰው ልጆች አዝነውብን ስለነበረ፣ አምላካችንን አሳዝነን ስለነበረ መላእክትም አዝነው ነበር እና ሰውና መላእክት የታረቁበት፣ የተነጋገሩበት፣ ብርሃን የታየበት፣ ተስፋችን የፈነጠቀበት ወይም ደግሞ ፀሐያችን የበራበት ሌሊት 6 ሰዓት ነው። አንድም ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበት ሰዓት ነው። ምን ድል አድርጎ አልኳችሁ? ሞትን፣ ገዳያችንን ሞትን ገድሎ ሞትን ድል አድርጎ ሞትን ድል እንድናደርግ በኃጢአት የኃጢአት ሞትን ድል አድርገን እንድንነሳ፣ በንስሐ እንድንነሳ፣ ቃሉን እንድንሰማ ይሄንን የድል ብስራት ያየንበት ያገኘንበት ክርስቶስ የተነሳበት ነው። አንድም ኢየሱስ ክርስቶስ ዳግም ለፍርድ የሚመጣበት ሰዓት ነው ይህ ሰዓት ማለት ነው። ስለዚህ ይህንን ክብር፣ ይህንን ጸጋ፣ ይህንን ሞገስ አለመስማት፣ አለመማር፣ ለሌሎች share አለማድረግ፣ ለሌሎች አለማካፈል፣ ለሌሎች እንዲሰሙት አለመጋበዝ ንፉግነት ነው። ራስም አለመስማት ንፉግነት ነው። ሰው ራሱን ከነፈገ ለማን ቸር ይሆናል ያለው ለዚህ ነው። ይህንን ቃል አለመስማት፣ ይህንን ቃል በእውነት ለሌላው ተደራሽ አለማድረግ ንፉግነት ነው። መጽሐፍ ይህንን ክብር እንድናገኝ ምን ይላል መሰላቸው? ሐዋርያው ቅዱስ ጳውሎስ ሲናገር በዛ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 ጀምረን እስከ 18 ያለውን ኃይለ ቃል ስንመለከት እንዲህ የሚል ኃይለ ቃል ተጽፎ እናገኛለን። ሁል ጊዜ ሳታቋርጡ ጸልዩ። ምን በሉ? ሳታቋርጡ ጸልዩ። ሁል ጊዜ ደስ ይበላችሁ፣ ሁል ጊዜ አመስጋኝ ሁኑ። ከማናቸውም አይነት ነገር፣ ከክፉ ነገር፣ ከማናቸውም ክፉ ነገር ራቁ። ከማናቸውም፣ ከከሌ ከዚህ ከዚህ አይደለም፣ ከትልቅ ከትንሽ አይደለም። ከማናቸውም ክፉ ነገር ራቁ። ሳታቋርጡ ጸልዩ። ሁል ጊዜ ደስ ይበላችሁ። በማን ደስ ይበላችሁ? በጌታ ደስ ይበላችሁ። በክርስቶስ ደስ ይበላችሁ። በመድኃኔዓለም ደስ ይበላችሁ። በወላዲተ አምላክ በድንግል ማርያም ደስ ይበላችሁ። በቅዱሳን አማላጅነት ደስ ይበላችሁ። በተዋህዶ ሃይማኖት ደስ ይበላችሁ። በመስቀሉ ኃይል ደስ ይበላችሁ። ምክንያቱም የመስቀሉ ኃይል የጥልን ግድግዳ አፍርሶ አለ፣ በደሙ ከራሱ ጋር አስታረቀን አለ። በመስቀሉ ኃይል የተደረገ የደማ ማንነት የእርቅ ሰላም የወረደበት። የምን ሰላም አልኳችሁ? የእርቅ ሰላም። ዛሬ የተጣላን አለን። ከራሳችን ጋር የተጣላን ብዙዎች ነን። ከክርስቶስ ጋር የተጣላን ብዙዎች ነን። ከቅዱሳን ጋር የተጣላን ብዙዎች ነን። ከሰው ጋር የተጣላን ብዙዎች ነን። አያችሁ፣ ሰው ከራሱ ጋር መጣላት ሲጀምር ከሁሉም ጋር ይጣላል። ከሰው ጋር ይጣላል፣ ከእግዚአብሔር ጋር ይጣላል፣ ከቤተሰቡ ጋር ይጣላል። አያችሁ፣ ሰው ከራሱ ጋር እንዴት ነው የሚጣላው ብለን ስናስብ ክፉ ማሰብ ከራስ ጋር መጣላት ነው። የመጀመሪያ ሕሊናን መካድ ነው። መንፈሳዊነትን ማጣት ነው። አያችሁ፣ እግዚአብሔር ከሁላችን ጋር ይሁንልን። ከሰውም ጋር ከእግዚአብሔርም ጋር እንዳንጣላ እግዚአብሔር ከሁላችን ጋር ይሁንልን። ስለዚህ በመስቀሉ ደም ምን ብሎናል? አድኖናል። የመስቀሉ ኃይል። ቤተሰብ ያልሆናችሁ ቤተሰብ ሁኑ። Subscribe የምትለውን እየተጫናችሁ ተቀላቀሉ። እግዚአብሔር ኢትዮጵያንና ኢትዮጵያውያንን ይጠብቅ። ሰላም እግዚአብሔር ከሁላችን ጋር ይሁንልን። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልላችሁ። ላልደረሰው አድርሱት ነው አሁንም መልእክቴ። ላልደረሰው አድርሱት። ተማሩ፣ ይጠቅማችኋል። ተማሩ፣ ከዲያብሎስ እስራት ትፈቱበታላችሁ። ሳታቋርጡ ጸልዩ። ብዙ ሰዎች የሚገርማችሁ ነገር የሆነ ሰዓት ላይ ይጀምራሉ፣ መቁጠሪያ ይጀምራሉ፣ ስግደት ይጀምርና ከዛ በመጨረሻ ላይ ያቋርጡታል። የሆነ ምክንያት ያቋርጣሉ። አያችሁ፣ በማንኛውም ሰዓት አሁን እየሰራችሁ አባታችን ሆይ ማለት አለባችሁ። በማንኛውም ሰዓት እግዚአብሔር ከሕሊናችን፣ እግዚአብሔር ከልቦናችን፣ እግዚአብሔር ከአንደበታችን፣ እግዚአብሔር ከማንነታችን ከኔና ከእናንተ መራቅ የለበትም። ሁል ጊዜ የእግዚአብሔርን ስም የሚጠራ ይድናል ነው ያለው ሐዋርያው ቅዱስ ጳውሎስ። ይህንን ነው ያለው ማለት ነው። በሮሜ መልእክቱ ለሮሜ ሰዎች እንደጻፈው ማለት ነው። ሮሜ 10:13 ላይ እግዚአብሔርን ቃል የሚጠራ፣ የእግዚአብሔርን ስም የሚጠራ፣ ሁል ጊዜ የሚጠራ ይድናል። እየሰራችሁ ጥሩት። ታክሲ ውስጥ ስትሳፈሩ ጥሩት። ስትሰሩ፣ ስትበሉ፣ ስትጠጡ፣ ስትተኙ፣ በማንኛውም ሰዓት፣ በየትኛውም ቦታ፣ በማንኛውም ሁኔታ ሆናችሁ ስም እግዚአብሔርን ጥሩ። የእግዚአብሔርን ስም የሚጠራ ይድናል አለ። ስለዚህ እንድንድን ትፈልጋላችሁ አይደል? መዳን ትፈልጋላችሁ። መዳን የማይፈልግ ነገር የለም። የማይፈልግ ማንነት እንዳይኖረን መዳን የማይፈልግ ሰው የለም አይደለ? ስለዚህ ሁል ጊዜ ጥሩት፣ ሁል ጊዜ ጥሩት። ጀምራችሁ አታቋርጡ። ክርስትና ተዋህዶ ጀምረን የምንጨርሳት እንጂ ጀምረን የምንተዋት፣ የምናቋርጣት፣ የምንሰለቸው አይደለም።
ስንድን ብቻ ሳይሆን ሳንድንም በታመምን ጊዜ፣ መከራ በበዛብን ጊዜ፣ ፈተና በበዛብን ጊዜ እንደ ሙሉ ደስታ ቆጥረነው ልናመሰግን ልናወድስ ደስተኞች ልንሆን ይገባል እንጂ በማጉረምረም ተወኝ ረሳይ በማለት ዘመኔ ጊዜ ያለቀ አለፈ በማለት ዘመናችን ጊዜያችን ገና አልተጀመረም። በሰማይ ነው የኔና የእናንተ ሀገር። በዚህ ዓለም መከራ አለብን፣ ፈተና አለብንና በፈተናው በመከራው ዓለም ላይ ስንኖር መሰልቸት የለብንም። እስከ መጨረሻ የጸና እሱ ሰማያዊ ዘላለማዊ ክብር አክሊል አለው። እስከ መጨረሻው የጸና ማለት ነው እንጂ ጀምረን የምንተው የምንሰለቸው መሆን የለብንም። መቁጠሪያ ሊኖራችሁ ይገባል። የስግደት ስግደት ሊኖራችሁ ይገባል። ሁል ጊዜ መስገድ ይገባችኋል። እንደው በየጊዜው እንኳን እነዚህ አሁን የጠቀስናቸውን የጸሎት ሰዓት ባይመቸን የሰው ልጅ በስነ ስርዓት በስግደት በመቁጠሪያ በጸሎት ጧትና ማታ እንኳን ራሱ ጧት በሰላም አውለኝ መዓልቱን ባርክልኝ ብለን ማታ ስንተኛ ደግሞ 3 ሰዓት የ3 ሰዓት ጸሎት ሌሊቱን ባርክልኝ፣ እኔ ስተኛ ነፍሴን መንፈሴን አካሌን ስጋዬን የኔ የሆነው ሁሉ ጠብቅ፣ እኔ ስተኛ የማትተኛው የማታንቀላፋው ጌታዬ አምላኬ ፈጣሪ ኢየሱስ ክርስቶስ ሆይ ብለን ልንጸልይ ይገባናል ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።